السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የተስፋኔቱ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለሁኝ አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። እንግዲህ እንደምታዩት ድንች በስጋ ነው ማለት ነው። ይሄን የመሰለ ሰርቻለሁ ማለት ነው። እንደየቤታችን ሊለያይ ይችላል፣ እንደየአሰራራችን ሁላችንም ማለት ነው። ስለዚህ ይህን የመሰለ ያማረ በምን መልኩ ነው እየሰራችሁ የሚለውን እንሄዳለን ማለት ነው። በተረፈ አላህ ሱብሃነሁ ወተዓላ ሀገራችንንም ሰላም ያድርገው። በያላችሁበት አላህ ይጠብቃችሁ ሁላችንም ማለት ነው። እዝነቱን ራህመቱን መዋደድን ይወፍቀን ብየላለሁ ማለት ነው። እንግዲህ ለሐሙን በዚህ መልኩ እንትን ብየዋለሁ ማለት ነው። እኔ መጀመሪያ ያው አጥቤ በደንብ እንትን ብዬ አገንፍሌው መልሼ ደግሞ ጨምሬው ነው ማለት ነው። እዛ ላይ ያው እንግዲህ አላሳየኋችሁም ማለት ነው። ስለዚህ ማንኛውም ሰው በደንብ አድርጎ አጥቦ አገንፍሎ መጠቀም አያቅተውም ማለት ነው። እዚህ ላይ የጨመርኩበት ምንድን ነው? ሄልና ቁርንፍድ እንዲሁም ማስቲካ ነው የጨመርኩበት ማለት ነው። ማስቲካ ይሄ ነው እንደምታዩት ማስቲካ ይባላል። ይሄ የሀገራችን እንትን ይመስላል በነገራችን ላይ አድሩስ እንደሱ ነው፣ ግን ለእንደዚህ በጣም አሪፍ ነው ማለት ነው። እዚህም ደግሞ አዘጋጅቻለሁ። እንደምታዩት እንደ መጠናችሁ ነው የምታዘጋጁ። ሽንኩርት ምንም ይሄንኛው መጀመሪያ ቀላቀላ ይበልና በደንብ ጥብስ ብሎ ሽንኩርቱን ከላይ ጨምረዋለሁ ማለት ነው። ይሄ መጀመሪያ ያው መብሰል አለበት ስጋው። አሁን እንደዚህ ተጠበስኩት በኋላ ላይ በጣም አሪፍ ነው የሚሆነው፣ ቶሎም ይበስልልኛል። ይሄንን እንትን ታልኩ ማለት ነው። አሁን እንደዛ ያህል ተበሰለ ሽንኩርቱን እጨምራለሁ ማለት ነው። እኔ እዛ ጋር እንትን ሲል ምናምን ድምጽ በጣም ስላለ ለዛ ነው የዛንኛውን እንትን silent የማረገው ማለት ነው። አሁን እንግዲህ በዚህ መልኩ ሽንኩርቱ እየበሰለ ነው። አሁን እንግዲህ ቅመም ወደ ቅመም መቀላቀሉ እንሄዳለን ማለት ነው። ይሄኛው አብሮ ምንም እኔ ውሃ ምናምን ነገር እንትን አልበትም። ዘይት አርጌ ያኛው መጀመሪያ ላይ አገንፍላችሁ መልሳችሁ ስታረጉት የራሱ ውሃ ስጋው ስለሚወጣ ያንን ነገር እንትን ውሃ ምናምን አልጠቀምም። ለምን ቶሎ ጊዜን እንዲቆጥብልኝ ነው ውሃ አልጠቀመውና በራሱ ጥብስብስ አርጌ በኋላ ላይ ነው ውሃ የምጨምረው ማለት ነው። አሁን ደግሞ ሽንኩርቱን ስለጨመርኩበት ውሃ እንትን አይለውም ማለት ነው። እንደምታው እነዚህን ግብአቶች ነው የምጠቀመው እኔ። እናንተ በየቤታችሁ ያለው ነው ሁሌ ማለት ነው። እኔ በመጠን ይሄን ነው ይሄን ያህል ይሄን ማንካ ምናምን አልልም። ምክንያቱም እኔ አንዳንድ ብዙ ልሰራ እችላለሁ። አንዳንድ ደግሞ ለምሳሌ ይሄንን የሚፈልጉ ግማሽ ሰው ሊሆን ይችላል። ሌላ ነገር ደግሞ ልሰራ ስለምችል እንደ ፍላጎቱ ነው፣ እንደ ስጋው ብዛት እንደ ሁሉም ስለሆነ ይሄን ያህል ይሄን ያህል ተጠቀሙ አልልም። ሁሉም ትንሽ ትንሽ ተየሁሉም አደርጋለሁ። ማጅ ብቻ አንድ ማጅ እጠቀማለሁ ማለት ነው። እዚህ ጋር እንግዲህ ነው የተጠቀምኩት ትንሽዬ የተፈጨ ቁርንፍድ ተጠቅሜያለሁ። እንዲሁም ኩርኩም ተጠቅሜያለሁ፣ መከለሻም ተጠቅሜያለሁ፣ አንድ ማጅም ተጠቅሜያለሁ። ሌላው ደግሞ በዚሁ ላይ ድልዝ ቲማቲምን ተጠቅሜያለሁ ማለት ነው። እኔ እንግዲህ freezer ነው የማስቀምጠው ሁሌ እያዘጋጀሁኝ ነጭ ሽንኩርት ማለት ነው። ነጭ ሽንኩርትም ተጠቅሜያለሁኝ። ይህንን አርጌ አሁን ምንም ነገር አላረግበትም አሁንም ማለት ነው። በደንብ አርጌ አብሮ ሁሉም እንዲዋሃድ ጥብስ አድርገዋለሁ ማለት ነው። ውሃ ምናምን ነገር አልጨምርም። ውሃ ቶሎ ቶሎ ተጨመራችሁበት የመብሰል እንትኑ ጊዜ ይፈጅባችኋል ማለት ነው። እና እኔ ለብዙ ሰዓት ትንሽ አሽቸው ከዛ ወዲያ ውሃ ጨምሬበታለሁ ማለት ነው። እንግዲህ በዚህ መልኩ እየተንተከተከ ነው ማለት ነው። አሁን ይሄንን እንትን ታልኩኝ ድንች እናንተ የሚበቃችሁን ያህል ነው። ድንች እዚህ ጋር አዘጋጅቻለሁ ማለት ነው። ይሄንን ልጬ አጥቤ ከትፌ እናንተ በፈለጋችሁ መልኩ መክተፍ ትችላላችሁ። እኔ በክብ በክቡ ነው የምከትፈው። ያንኛውን እንትን ብዬ ይህንን ደግሞ በደንብ እንደዚህ እንትን የለን፣ ምክንያቱም እኩል አይበስልም ድንቹ። አንዳንድ ጊዜ በጣም ደግሞ በሳ የሚበስል ከሆነ ሙክክ ሊል ስለሚችል ራሱን መሆን አለበት፣ ሙከክ ምናምን እንትን አይልም እና ለዛ እንትን ሲባል ይሄኛውን በደንብ እዚህ ላይ አሸዋለሁ ማለት ነው። ለምን ፉርኖ ነው የማስገባው። ሁለቱም በአንድ ተደበለኩት በኋላ ፉርኖ ነው የማስገባው ማለት ነው። ስለዚህ ለዛ ፉርኖ ስለማስገባው እዚሁ ላይ ጥቂት መንተክተክ አለበት።
እንትኑን እንግዲህ በዚህ መልኩ አጥቤ በክብ በክቡ ቆርጬ በዚህ መልኩ አዘጋጅቻለሁ ማለት ነው። አሁን አጠለውና እጨምረዋለሁ ማለት ነው። ይህንንም ያው እንደ መጠኑ ነው። እኔ አሁን ለምሳሌ እዚህ ጋር የተጠቀምኩትን አይታችኋል። አምስትም ስድስትም ይሆን ፍሬ፣ ነገር ግን እናንተ እንደ መጠናችሁ እንደ ቤታችሁ ነው ማለት ነው መጠቀም ያለባችሁ። እንግዲህ በዚህ መልኩ አቀላቅለዋለሁ ማለት ነው። በዚህ መልኩ ታቀላቀልኩት በኋላ እንግዲህ ገልብጬ ሰንያ ላይ ፎርኖ ነው የማስገባው ማለት ነው። ከታች ለኩሼ ትንሽ ሞቅ ሲልልኝ እዛ ላይ እጨምረዋለሁ ማለት ነው። እናንተ በዙም ከላይም ማብሰል ትችላላችሁ። ነገር ግን ከታች እንትን ቢል ቢበስል በጣም አሪፍ ነው። እኔ በዚህ መልኩ እንትን ብያለሁ፣ ሰንያ አዘጋጅቻለሁ ማለት ነው። እዚህ ሰንያ ላይ እገለብጠዋለሁ ማለት ነው። እንግዲህ ይህንን እንትን ብያለሁ አዘጋጅቻለሁ ማለት ነው። ትንሽ ገልበት ገልበት አደርገዋለሁ። ለምን ድንቹም እንትኑም አንድ ላይ እንዲዋሃድ ማለት ነው። ያለውን ነገር እንትን እንዲል ተታች እዛ ላይ ተገባ በኋላ ያው ሊዋሃድ አይችልም። እዚሁ ላይ ነው መዋሃድ ያለበት። ሶሱም ምኑም አንድ ላይ እንዲደርሰው ድንቹን እዚሁ ላይ ትንሽ እንትን ብዬ አሁን በዚህ መልኩ ገልብጬዋለሁ ማለት ነው። አሁን ላይ ፉርኖ ነው የማስገባው። ከላይ ሽፍን አደርገዋለሁ ባልሙኒየም ማለት ነው። ለምን ውሃ ምናምን ነገር ብዙ ስለሌለው ስለማይፈለግ ውሃ ራሱ ምጥጥ እንዲል ነው ማለት ነው። አሁን በዚህ መልኩ በስሏል ማለት ነው እንደምታዩት። እስኪ ቆይ ልሞክረው እንትኑ ድንቹ አንዳንዴ በሳል ካልሆነ ላይበስል ስለሚችል፣ wow በደንብ ነው የበሰለው ማለት ነው። እንደምታዩት እንግዲህ ስጋውም ድንቹም በደንብ ባማረ ሁኔታ በስሏል ማለት ነው። እንግዲህ ይህን ይመስላል። እንደምትወዱት ተስፋ አረጋለሁ ማለት ነው። ተወደዳችሁት እንግዲህ like፣ share፣ subscribe እያረጋችሁ አዲስም የሆናችሁ አበረታቱ። ለምታበረታቱ ደግሞ شكرا جزاك الله خير። ሀቂቃ ቃላት የለኝም። ለምትሰጡ comment፣ ለምታስቀምጡልኝ አስተያየት እውነት በጣም እናንተ ጥንካሬዎች ናችሁ። እንዲሰራም የሚያደርገኝ የሚያበረታታኝ ነውና እንግዲህ እንብላ በዚህ መልኩ ደርሷል ማለት ነው። ሁላችሁም እንግዲህ ጀዛከላህ ኸይር ብያለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወረህመቱላሂ ወበረካቱ ብያለሁኝ። ባላችሁበት አላህ ይጠብቃችሁ፣ ሀገራችንንም ሰላም ያድርግልን፣ መዋደድን፣ አንድነትን፣ ፍቅርን ይወፍቀን ማለት ነው።